የተከበራችሁ በመላው ዓለም የምትገኙ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን የከበረ ሰላምታችን ይድረስ እያልን ለሰዓቱ የመረጥናቸውን ዜናዎች ከዚህ እንደሚከተለው አርዕስቶቹን በማስቀደም እንጀምራለን። ህወሀት በሚል ስያሜ ክልላዊ ፓርቲ ለማቋቋም ለምርጫ ቦርድ ጥያቄ ቀረበ። ሌፍተናንት ጀነራል ይልማ መርዳሳ የኢትዮጵያ አየር መንገድ የቦርድ ሰብሳቢ ሆነው ተሾሙ። በጉጂ ዞን በኦሮሞና ሲዳማ ብሔር ተወላጆች መካከል በተፈጠረ ግጭት በሰዎች ላይ የአካል ጉዳት መድረሱ ተሰማ። በግሉ የጤና ዘርፍ የሚሰጡ አገልግሎቶች ለህብረተሰቡ በፋይናንስ ተደራሽ እንዲሆኑ የአሰራር፣ የፖሊሲና የህግ ማሻሻያ ያስፈልጋል ሲል የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ አስታወቀ። ኢጋድ የዶክተር ወርቅነህ ገበየሁን ዋና ጸሐፊነት ለተጨማሪ 4 ዓመታት አራዘመ። አንድ የእስራኤል ባለስልጣን ቤተሰቦቻችሁን ከኢትዮጵያ ለማምጣት አግዛችኋለሁ በማለት ከስድስት ሴቶች ጋር የግብረ ስጋ ግንኙነት ፈጽሟል በሚል መከሰሱ ተገለጸ። አሁን ዜናዎቹን በዝርዝር እንመለከታለን። አብራችሁን ቆዩ። ህወሀት በሚል ስያሜ ክልላዊ ፓርቲ ለማቋቋም ለምርጫ ቦርድ ጥያቄ ቀረበ። ህወሀት በሚል ስያሜ አዲስ የትግራይ ክልላዊ ፓርቲ ማቋቋም እንፈልጋለን ያሉ ግለሰቦች ፊርማ አሰባስበው ምርጫ ቦርድ ማስገባታቸው ታውቋል። ግለሰቦቹ ክልላዊ ፓርቲ ለመመስረት የሚረዳቸውን የቅድመ እውቅና ፍቃድ ለማግኘት 120 አባላት ያሉት ፊርማን ለብሔራዊ ምርጫ ቦርድ ማስገባታቸውም ነው የታወቀው። የኢትዮጵያ ምርጫ ቦርድም ግንቦት 25 ቀን 2015 ባደረገው ስብሰባ የቀረበለትን ጥያቄ አግባብነት ካለው አዋጅ ቁጥር 1162/2011 ድንጋጌ አንጻር መመርመሩን አስታውቋል። በዚህም ህወሀት በሚል ስያሜ ለረጅም ጊዜ በፖለቲካ ፓርቲነት የሚታወቅ ድርጅት የነበረ በመሆኑ ምንም እንኳን ፓርቲው ከምርጫ ቦርድ መሰረዙን ተከትሎ በዚህ ስያሜ ለሚመጣ ማንኛውም የተደራጀ ፖለቲካ ድርጅት በምርጫ ቦርድ አዋጅ ቁጥር 1162/2011 አንቀጽ 69 መሰረት ስያሜውን መውሰድ የሚቻል ቢሆንም አሁን ላይ መራጮች ስሙ ስለሚያምታታቸው በዚህ ስም አዲስ ፓርቲ ማቋቋም አይቻልም ሲል አደረግኩት ባለው ስብሰባና ጥናት መሰረት ጥያቄውን ውድቅ ማድረጉን አስታውቋል። ሌፍተናንት ጀነራል ይልማ መርዳሳ የኢትዮጵያ አየር መንገድ ቦርድ ሰብሳቢ ሆነው ተሾሙ። ሌፍተናንት ጀነራል ይልማ መርዳሳ የኢትዮጵያ አየር መንገድ የስራ አመራር ቦርድ ሰብሳቢ ሆነው መሾማቸው ተገልጿል። ሌፍተናንት ጀነራሉ የቀድሞ አየር መንገድ ቦርድ ሰብሳቢ አቶ ግርማ ዋቄን በመተካት ነው የአየር መንገዱ ቦርድ ሰብሳቢነት የተሾሙት። ሌፍተናንት ጀነራል ይልማ የኢትዮጵያ አየር መንገድ ግሩፕ የስራ አመራር ቦርድ አባል ሆነው ሲያገለግሉ መቆየታቸው ተገልጿል። አቶ ግርማ ዋቄ ከፈረንጆቹ 2022 ጀምሮ የአየር መንገዱ ቦርድ ሰብሳቢ ሆነው ሲያገለግሉ መቆየታቸውን የአየር መንገዱ መረጃ ያመላክታል። በጉጂ ዞን በኦሮሞና በሲዳማ ብሔር ተወላጆች መካከል በተፈጠረ ግጭት በሰዎች ላይ የአካል ጉዳት መድረሱ ተሰማ። በኦሮሚያ ክልል ጉጂ ዞንና በሲዳማ ክልል አዋሳኝ ቦታዎች በተፈጠረ ግጭት ከፍተኛ የአካል ጉዳት መድረሱ ተጠቁሟል። በሁለቱ ብሔረሰብ ተወላጆች መካከል የቆየ የወሰን ይገባኛል ክርክር መኖሩንና ይህንም ተከትሎ በተለያዩ ጊዜያት ግጭትና አለመግባባቶች እንደሚፈጠሩ በአካባቢው የሚገኙ ነዋሪዎች ተናግረዋል። ለአብነትም ሐሙስ ሰኔ 1 2015 ግጭት ተፈጥሮ በሁለቱ ብሔር ተወላጆች ላይ ከፍተኛ የአካል ጉዳት መድረሱን ነው ነዋሪዎቹ የገለጹት። አክለውም በሲዳማና በኦሮሚያ ክልል አዋሳኝ ቦታዎች በተለይም ጌዲኦ፣ ከማኒ፣ ገደብና ገርበማ በተሰኙ ስፍራዎች በተደጋጋሚ ግጭት እንደሚከሰት፣ በዚህም ሳቢያ ከሁለቱም ወገን ሰዎች ለአካል ጉዳት እንደሚዳረጉ አስረድተዋል። በተለይም ሐሙስ ሰኔ 1 2015 በጉጂ ዞን ቦሬ ሱኬ በተሰኘ ስፍራ በሚኖሩ የኦሮሞ ተወላጆችና ሀገረ ሰላም በተሰኘ ስፍራ በሚኖሩ የሲዳማ ተወላጆች መካከል በወሰን አቅራቢያ በተቀሰቀሰ ግጭት ቁጥራቸው በውል ያልታወቁ ሰዎች መጎዳታቸው ተነግሯል። መሰል ችግሮች በተደጋጋሚ የሚከሰቱ ቢሆንም በሁለቱም ክልሎች መንግስታት በኩል የተወሰደ የመፍትሄ እርምጃ ባለመኖሩ በሰውና በንብረት ላይ ጉዳት እየደረሰ ነው ተብሏል። የሲዳማ ክልል ፖሊስ ኮሚሽን ኮሚሽነር ሽመልስ ቶማስ የብሔር ግጭት ተፈጥሯል የሚባለው ወሬ ከእውነት የራቀ ነው ሲሉ ጠቅሰው ግለሰብ ከግለሰብ ከተጋጨም ሰዎች ለራሳቸው ፖለቲካዊ ትርፍ ሲሉ አጋነው ያወራሉ ሲሉ መልስ ሰጥተዋል። አክለውም ከዚህ ቀደም በሲዳማ ክልል ስር በሚገኘው ወንዶ ገነት ወረዳ ኤዶ በምትባል ቀበሌ በህዝበ ውሳኔ ወደ ክልሉ ከተካለለች በኋላ ሀገራዊ ምክክር በሚደረግበት ወቅት ቁጥራቸው 3 የሚሆኑ የሲዳማ ክልል ተወላጆች እኛን የማይወክሉ የጉጂ ኦሮሞ ተወላጆች ተመርጠዋል፣ እኛ በምርጫ ውስጥ አልተካተትንም በማለት ረብሻ ፈጥረው እንደነበር አውስተዋል። ኮሚሽነሩ በመጨረሻም ከኛ አቅም በላይ የሆነ ችግር በክልላችን አልተፈጠረም ሲሉ መናገራቸውን አዲስ ማለዳ ዘግባለች። በግሉ የጤና ዘርፍ የሚሰጡ አገልግሎቶች ለህብረተሰቡ በፋይናንስ ተደራሽ እንዲሆኑ የአሰራር፣ የፖሊሲና የህግ ማሻሻያ ያስፈልጋል አለ ኢሰመኮ። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ የግሉ የጤና ዘርፍ ከህብረተሰቡ የመክፈል አቅም ጋር የተመጣጠነና ተደራሽ የሆነ አገልግሎትና አቅርቦት ላይ ያተኮረ ባለ 39 ገጽ የሰብአዊ መብቶች ሁኔታ ክትትልን ሪፖርት ይፋ አድርጓል።
የጤና መብት ተገኝነት፣ ተደራሽነት፣ ተቀባይነትና ጥራት ላይ ያተኮሩ አራት ዋና ዋና ይዘቶች ያሉት ሲሆን፣ ክትትሉ በተደራሽነት ወይም accessibility ስር ከተጠቃለሉት ንዑስ ይዘቶች መካከል በገንዘብ ተደራሽነት ላይ ትኩረት በማድረግ መከናወኑ በሪፖርቱ ተብራርተዋል። ሪፖርቱን ለማዘጋጀት በአጠቃላይ ከ218 የባለድርሻ አካላት፣ 80 የግል የጤና ተቋም ኃላፊዎች፣ 8 መንግስታዊ ያልሆኑ የጤና አገልግሎት የሚሰጡ ተቋማት ተጠሪዎች፣ 20 የመንግስት ተቋማት ኃላፊዎች፣ 80 የግል ጤና ተቋማት ተጠቃሚ ወይም ተገልጋዮችና 30 የምክክር መድረክ ተሳታፊዎች ከሐዋሳ፣ ከባህር ዳር፣ ከአዲስ አበባና ከጅማ ከተሞች መረጃዎች ተሰብስበዋል። የግሉ የጤና ዘርፍ አገልግሎት ከመንግስት የጤና ዘርፍ አገልግሎት አንጻር ሲታይ ከጊዜ ወደ ጊዜ ከህብረተሰቡ የመክፈል አቅም በላይ እየሆነ መምጣቱ በሪፖርቱ ተመላክቷል። ለዚህም ዋነኛ ምክንያቶች የሕክምና ግብዓቶችና አቅርቦቶች እጥረት እንዲሁም ዋጋ መናር፣ የግዴታ ግዢ፣ የውጭ ምንዛሬ እጥረት፣ ለዘርፉ የተሰጠው ትኩረትና ቁጥጥር አናሳ መሆን፣ ከሙያ ስነ ምግባር ውጭ የሆኑ ተግባራትና በመንግስት ተቋማት የተሟላና አመርቂ አገልግሎት አለመኖር መሆናቸውን ኮሚሽኑ በላቀው መግለጫ አስታውቋል። ኢሰመኮ የጤና መብት በተሻለ ሁኔታ እንዲተገበርና ቀደም ሲል የተዘረዘሩትን ተግዳሮቶች ለመቅረፍ ይረዳሉ በማለት የለያቸውን የአሰራር፣ የፖሊሲና የህግ ማሻሻያ ምክረ ሀሳቦችንም በሪፖርቱ አቅርቧል። ከእነዚህም መካከል በህዝብ ጤና ተቋማት ላይ የአገልግሎትና የአቅርቦት ማሻሻያና ተገቢውን ቁጥጥር በማድረግ ህብረተሰቡ አማራጭ እንዲያገኝ ማድረግ፣ መሰረታዊ የጤና አገልግሎት ተደራሽነትን ተደራሽ ለማድረግ የጤና መድን አገልግሎት ማስፋትና የግል ጤና ተቋማት የሚሳተፉበትን አሰራር መዘርጋት፣ የመንግስትና የግል የጤና ተቋማት ሽርክናዎችን ማጠናከር የሚለው በምክር ሀሳብነት በሪፖርቱ ተካቷል። የኢሰመኮ ዋና ኮሚሽነር ዶክተር ዳንኤል በቀለ ከቅርብ ዓመታት ወዲህ በአብዛኛው በመንግስት ይቀርብ በነበረው የጤና አገልግሎት ላይ የግሉ ዘርፍ በሰፊው መሰማራቱ ሊበረታታ እንደሚገባ ገልጸው ተቋማቱ ካላቸው የፋይናንስ ተደራሽነት አንጻር ክፍተቶች እንደሚስተዋሉ አስረድተዋል። ዋና ኮሚሽነሩ አክለውም የግል የጤና ተቋማት ለህብረተሰቡ በገንዘብ ተደራሽ እንዲሆኑ ለማስቻልና የጤና መብትን በተሻለ ሁኔታ ተግባራዊ ለማድረግ ሁሉም ባለድርሻ አካላት የበኩላቸውን ግዴታ እንዲወጡ ጥሪ አቅርበዋል። ኢጋድ የዶክተር ወርቅነህ ገበየሁን ዋና ጸሐፊነት ለተጨማሪ 4 ዓመታት አራዘመ። የምስራቅ አፍሪካ የልማት በይነ መንግስታት ድርጅት ኢጋድ የዋና ጸሐፊው ዶክተር ወርቅነህ ገበየሁን የስራ ዘመን ለተጨማሪ 4 ዓመታት አራዝመዋል። የቀድሞ የኢትዮጵያ የውጭ ጉዳይ ሚኒስትር በኢጋድ ዋና ጸሐፊነታቸው እንዲቀጥሉ የተወሰነው ትናንት ሰኞ ሰኔ 5 2015 በጅቡቲ በተካሄደው የድርጅቱ መደበኛ የመሪዎች ጉባኤ ላይ ነው። ከመሪዎቹ ውሳኔ በኋላም ዶክተር ወርቅነህ በይፋ የትዊተር ገጻቸው ባሰፈሩት መልእክት ጉባኤው በእኔ ላይ ሙሉ መተማመን አሳድሮ የስልጣን ዘመኔን ለሁለተኛው 4 ዓመት ስላራዘመልኝ ጥልቅ ደስታ ይሰማኛል ብለዋል። ዶክተር ወርቅነህ ኬንያዊው ማህቡብ ማሊሚን በመተካት የኢጋድ ዋና ጸሐፊነት ኃላፊ ሆነው የተሾሙት በህዳር 2012 ነበር። በትናንቱ የኢጋድ ስብሰባ አባል ሀገራት በዙር በሚደርሳቸው የሊቀመንበርነት ኃላፊነት ስልጣን ላይም ለውጥ ተደርጓል። ላለፉት 4 ዓመታት ኢጋድን በሊቀመንበርነት ስትመራ የቆየችው ሱዳን የትናንቱ ጉባኤ ላስተናገደችው ጅቡቲ ኃላፊነቱን አስረክባለች። ኢትዮጵያ ይህን የኃላፊነት ቦታ ለሱዳን አሳልፋ ከመስጠቷ በፊት ለ9 ዓመታት ኢጋድን በሊቀመንበርነት መምራቷ ይታወሳል። አንድ የእስራኤል ባለስልጣን ቤተሰቦቻችሁን ከኢትዮጵያ ለማምጣት አግዛችኋለሁ በማለት ከስድስት ሴቶች ጋር የግብረ ስጋ ግንኙነት ፈጽሟል በሚል መከሰሱ ተሰማ። አንድ የእስራኤል ባለስልጣን ቤተሰቦቻችሁን ከኢትዮጵያ ወደ እስራኤል ለማምጣት አግዛችኋለሁ በማለት ከስድስት ሴቶች ጋር የግብረ ስጋ ግንኙነት ፈጽሟል በሚል ክስ እንደተመሰረተበት ተገልጿል። ባለስልጣኑ በሶስቱ ክሶች ብቻ ጥፋተኛ መባሉ ነው የተነገረው። የእስራኤል የሕዝብና ኢሚግሬሽን ተቋም ባለስልጣን መሆኑ የተገለጸው ሊዮር ሰለሞን የተባለ ግለሰብ በኢኮኖሚ አስቸጋሪ ሁኔታ ውስጥ ከነበሩትና በሀገሪቷ ቤተሰብ አልባ እንደሆኑ ከተናገሩት ከእነዚህ ሴቶች ጋር በማታለል ግንኙነቱን ሊመሰርት እንደቻለ ተጠቁሟል። በሴቶች ላይ ባደረሰው ጾታዊ ጥቃት ከቀረበበት ክስ በተጨማሪም ወደ ኢሚግሬሽን ባለስልጣን የመረጃ ቋት በመግባት ለጓደኛው የግለሰብን የግል መረጃ እንዲያገኝ ረድቷል በሚል መከሰሱንም ነው ኢየሩሳሌም ፖስት የዘገበው። አቃቤ ሕግ ግለሰቡ ስልጣኑን ተጠቅሞ በሴቶች ላይ ያደረሰውን ችግር በመግለጽ በ2 ዓመት እስራት እንዲቀጣ ጠይቋል። እንዲሁም ከሶስት ሴቶች የወሲብ ጉቦ በመቀበልና በድርጅቱ የመረጃ ቋት ውስጥ ያለውን የግል መረጃ በመጣስ በሚል በቀረበበት ክስ እሁድ ዕለት ለ9 ወራት የማህበረሰብ አገልግሎት እንዲሰጥ ተፈርዶበታልም ነው የተባለው። መረጃዎች እንደሚጠቁሙት በእስራኤል በመቶ ሺዎች የሚቆጠሩ ኢትዮጵያውያን አይሁዶች የሚኖሩ ሲሆን በተለያዩ አድሏዊና ዘር ተኮር ጥቃት እንደሚፈጸምባቸውም ይጠቀሳል። ቹና የተከበራችሁ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን፣ ለሰዓቱ የመራረጥንላችሁ ዜናዎች እነኝን ይመስሉ ነበር። ስለተከታተላችሁን አመሰገን። ሰላም በያላችሁበት።